ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የጠላ አሰራር ይዤላችሁ መጥቻለሁ። ውድ ቤተሰቦቼ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው ትብብራችሁ አይለይ እያልኳችሁ እንግዲህ ወደ ስራው እንገባለን። ቆንጆ ጠላ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቀላል ነው አሰራሩ ውድ ቤተሰቦቼ። እዚህ ጋር እንግዲህ ብቅልና ጌሾ አለን። ግማሽ ብርጭቆ ብቅልና 3 ብርጭቆ የተወቀጠ ጌሾ አለን ማለት ነው። ብቅሉ አነስ ማለት አለበት፣ ቶሎ ብሎ እንዳይሆመጥጥብን። ጌሾ ግን በዛ ሲል ነው ቆንጆ ማለት ነው ውድ ቤተሰቦች። ስለዚህ ምንድነው የምናደርገው? እዚህ ጋር ወይራ አለን። እሳት እናያይዝና ክሰላችን ላይ ወይራችን እናደርጋለን። ስለዚህ ከተወቀጠው ከጌሾው ከእንጨቱ ቆንጠር አድርገን እናደርግበታለን። የምናደርግበትን እቃ ለማጠን ነው ማለት ነው ውድ ቤተሰቦች። ስለዚህ እቃችንን እናጥነዋለን። እንትን ነው ባሊ ነው። ስለዚህ አጥኛው ገጥሜ ያስቀምጨው ቀዝቅዞልኛል። አሁን ብቅልና ጌሾን አቀላቅዬ ጨምራለሁ ማለት ነው። ከዛም ውሃ እንጨምራለን። 6 ሊትር ውሃ ነው ያረኩበት። 6 ሊትር ውሃ እናደርግና ለ3 ቀን እናቆየዋለን ማለት ነው ውድ ቤተሰቦች። እዚህ ጋር እንግዲህ ማሽላ ነው ያለኝ። ማሽላውን ቤት ውስጥ አመሳ አመሳ አደረግኩትና በመጥበሻ ያው ወፍጮ ቤት ይዤ አስፈጨሁት ማለት ነው። አንድ ጊዜ ብናዘጋጅ ለብዙ ጊዜ ስለሚሆነን በርከት አድርጌ ያዘጋጀሁ እኔ። ስለዚህ ይሄ ጠጠጠጠጥ ብሎ ድምፁ እስከሚሰማ ድረስ እናምሰውለን ሲቀዘቅዝ እናስፈጨዋለን ማለት ነው። ይሄን እስከምናዘጋጅ ድረስ ያው 3 ቀን ተቀምጧል ማለት ነው የጠነሰስ ነው። ስለዚህ በሶስተኛው ቀን ቂጣችንን እንጋግራለን። እዚህ ጋር እንደምታዩት እንግዲህ ያስፈጨሁት ማሽላ ዱቄት ነው። ይሄ የታመሰ ያያችሁት። ስለዚህ ይሄን እናቦካለን ማለት ነው ውድ ቤተሰቦቼ። በቀላሉ ነው የምናዘጋጀው ማለት መቁላት ምን ማለትም ብዙም ሳያደክመን በዚህ መልኩ ማዘጋጀት እንችላለን። እኔ ግን የተወሰነ አሻሮ ተጠቅሜያለሁ። ስለዚህ አሁን ይሄንን እንትን እለዋለሁ አቦካዋለሁ ማለት ነው። በግምት አንድ 7 ኪሎ እንደዛ ይሆናል ብዬ አስባለሁ። እንትን አልለካሁትም ግን እንደዛ ይሆናል ብዬ አስባለሁ ውድ ቤተሰቦቼ። እዛ እንደዛ አድርገን ትንሽ ላላ አድርገን እናቦከዋለን። እንደምታዩት እንግዲህ ላላ አድርጌ ነው ያቦካሁት። አሁን እንጋግራለን ማለት ነው። ቀጥታ የምንጋግረው በመጥበሻችን ነው። ምጣድ ወይም ደግሞ ብረት ምጣድ ሳያስፈልገን ቤታችን ውስጥ በመጥበሻ እንግዲህ ውሃ እናስቀምጣለን አጠገባችን እና እጃችንን ውሃ እያስነካን ሊጣችንን እየቆነጠር እንጠፈጥፋለን ማለት ነው። ሁለት ጊዜ ቆንጥረን እንደ መጥበሻችን እናደርጋለን። እኔ እንዳያችሁኝ ሁለት ጊዜ ቆንጥሬ ነው መጥበሻው ላይ ያደረኩት። መጥበሻው ትንሽ ከፍ ያለ ነው። ስለዚህ እጃችንን ውሃ እያስነካን እንደዛ አድርገን እንጠፈጥፋለን። ምክንያቱም እጃችንን ውሃ ማስነካት አለብን። ሲፈጭ ክርት አድርገው ነው የሚፈጩትና ስንጋግረው ትንሽ ያስቸግራል ብድግ ብድግ ስለሚል እንደዛ አድርገን ደግሞ በእጃችን እንጠቀጥቀዋለን። ለምንድን ነው? ቶሎ እንዲበስልልን ማለት ነው። ከዛም እንገጥማለን። ስንከፍተው እንደዚህ በስሎልናል ውድ ተመልካቾች። አሁን እንገለብጠዋለን። እንደምታዩት እንደዛ አድርጌ ቃይ ያደረኩ ደረቅ እንዲልልኝ ሁሉንም በተመሳሳይ እጋግራለሁ ማለት ነው። እኔ የማሳያችሁ አንዱ ነው፣ ቪዲዮ እንዳይረዝም። ሁሉንም እንደዛ አድርጌ ጋግርና እንገናኛለን ማለት ነው። ደረቅ ማለት አለበት። እንግዲህ እንደምታዩት ሁሉንም እንደዛ አድርጌ ጋግሬዋለሁ። አሁን ቀዝቅዞልኛል። ምንድነው የማደርገው? በትንንሽ በትንንሹ እቆራርሰዋለሁ ውድ ቤተሰቦቼ።
እንደዛ አድርገን ከቆራረስን በኋላ መጀመሪያ ያሳየኋችሁ ጠነሰስ ነው ጥንስሳችን ሶስተኛው ቀን ላይ እናስገባዋለን ማለት ነው። ይኸው እንግዲህ በሶስተኛው ቀን ፈልቶልናል። ሙቀት ሀገር ላይ ከሆነ ግን 3 ቀን ማስቀመጥ አይጠበቅብንም። አሁን እኛ አካባቢ ያው ትንሽ ክረምትም ስለሆነ ኢትዮጵያ ቀዝቃዛ ስለሆነ ነው 3 ቀን የፈጀው። ስለዚህ ያኔ የቆራረስኩትን ቂጣ አስገባና አማስለዋለሁ። እንደዛ አድርጌ ገጥመዋለሁ። ከ24 ሰዓት በኋላ በቀጣይ ቀን እንመለሳለን ማለት ነው። ይኸው እዚህ ደግሞ አሻሮ አለኝ። አሻሮ እንዴት እንደሚዘጋጅ እንግዲህ ወይ አሳያችኋለሁ ወይ እነግራችኋለሁ ሌላ ጊዜ ማለት ነው። ግን አሻሮ መጀመሪያ ማሽን ላይ ይቀቀላል። ከተቀቀለ በኋላ እናደርቀዋለን። ከዛ እንቆለዋለን። ከዛ ይዳሳል። ወፍጮ ቤት ይዘን ሄደን እናስፈጫለን ማለት ነው። ከዛም በቃ ማስገባት ነው። ስለዚህ አሁን ይሄ አራተኛው ቀን ላይ ማለት ነው። ከተጠነሰሰ አራተኛው ቀን ላይ፣ ቂጣው ከገባ ደግሞ በቀጣይ ቀን ማለት ነው። እንደዚህ ቀላቅለን እናስቀምጣለን። ስለዚህ አሁን ስንተኛው ቀን ላይ ነን? ስድስተኛው ቀን ላይ ነን። ጠፍቷል እንደምታዩት። አሁን የሚበቃኝን ያክል አስቀርና ቀንስለታለሁ። ትንሽ ቀንሼለታለሁ። ከዛም ውሃ ጨምራለሁ ማለት ነው። በዚህ በጆኩ 3 ጆክ ነው የቀነስኩለት። መጨረሻ ላይ ጠላው ላይ እንዳደርገው ፈልጌ ነው 3 ያስቀራሁት። ከዛ የሚበቃንን እስከሚሞላ ድረስ ውሃ እንጨምራለን። እንደምታዩት ውሃችን ሞልተነዋል። እንግዲህ እንደምታዩት ቆንጆ ጠላ ነው። ይሄ ማለት ስድስተኛው ቀን ላይ ነው። ሰባተኛው ቀን ላይ ተገናኝተናል። ያው ፈልቶ ጠሏል። ሰባተኛው በተበጠበጠ በቀጣይ ቀን ማለት ነው። አሁን እዛ የቀነስኩት ድፍድፍ ላይ እንጨምረዋለን። አጥልዬን ጨምሬዋለሁ። ከዛም ጆካችን ላይ አድርገን እናያለን ጠላችንን። እንግዲህ ጠላችን ይሄን ይመስላል። ቆንጆ ጠላ ነው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። ወዳችሁና ፈቅዳችሁ እስከዚህን ሰዓት ድረስ ስለተከታተላችሁ በጣም አድርጌ አመሰግናለሁ። በቀጣይ ደግሞ ነጭ ጠላ እንዴት አድርገን እንሰራለን የሚለውን ይዤላችሁ እመጣለሁ። ውድ ቤተሰቦቼ like እና subscribe ማድረጋችሁን አትርሱ። ውድ ቤተሰቦቼ እንግዲህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ።